እንኳን አምላካችን መድኃኒታችን ኢየሱስ ክርስቶስ ለዚህ ሰዓት አደረሳችሁ። በየጊዜው በየሰዓቱ የሚጠብቀን፣ በየጊዜው በየሰዓቱ የማይለየን አምላካችን እግዚአብሔር የሄዱትን እየሸኘን ያሉትን እየጠበቅን የእግዚአብሔርን ፈቃድና የእግዚአብሔርን ሐሳብ እያስተማርን ደግሞ ቀሪውን ጊዜያችን እንድንጠብቅ ይህንን እድል ስለሰጠን ስሙ የተመሰገነ ይሁን። እንግዲህ ዛሬ ትንሣኤ ነው ወቅቱ። ከእሁድ ጀምሮ እስከ ነገ እሁድ ድረስ ትንሣኤ ነው። ሳምንቱም በአንድ ቃለ እግዚአብሔር ነው የሚባለውና ክርስቶስ ተንሥአ እሙታን፣ ክርስቶስ ከሙታን ተነሳ፣ በዐቢይ ኃይል ወሥልጣን፣ በታላቅ ስልጣንና በኃይል፣ አሰሮ ለሰይጣን፣ ሰይጣንን አስሮ፣ አግዓዞ ለአዳም፣ አዳምን ነፃ አወጣው። ሰላም ኮነ ፍስሐ ወሰላም፣ ፍስሐም ሰላምም ደስታም ሆነ ነው የሚል። በዚህ ሳምንት የክርስቲያኖች ሰላምታ ይሄ ነው። ምክንያቱም በቀደመው ዘመን የሰው ልጆች ሕይወት ሞት ነበረ፣ ሕይወት አልነበረም። ስለዚህ ክርስቶስ የሰው ልጆችን ችግር፣ የሰው ልጆችን የነፍስ ሞት በሞቱ ገድሎ፣ መቃብርን፣ ሙስና መቃብርን ድል አድርጎ፣ የሚገለውን ገድሎ በታላቅ ኃይል ተነሳ። እንዴት አድርጎ ተነሳ ሲባል ሰይጣንን አስሮ ነው የሚለውና አምላካችን እግዚአብሔር ዲያብሎስን ይሰርልን። እስረኛው ዲያብሎስ የሰውን ልጆች ሕይወት አስሮ ከፈጣሪያቸው ጋር እንዳይገናኙ አድርጎ ኃጢአት እንጂ ጽድቅን እንዳይሰሩ፣ ኃጢአት ለባህሪ የተስማማ እስኪመስል ድረስ ሰውን በኃጢአት በጥላቻ እያጎሰቆለ ይኖር ስለነበረ ያንን አምላካችን መጥቶ ሰይጣንን አስሮ አዳምንና ልጆቹን ነፃ አውጥቷቸዋል። ስለዚህ በልጁ በኢየሱስ ክርስቶስ ሞት ሁላችን በዚህ ሰዓት ምን ሆነናል ማለት ነው? ነፃ ወጥተናል ማለት ነው። ታምናላችሁ በዚህ? ሁላችሁም ይህንን ልታምኑ ይገባል። ይህንን ካላመናችሁ ክርስቲያን ሆናችሁ የመኖራችሁ ምስጢር ዜሮ ነው። ከክርስቶስ ጋር ያላችሁ ግንኙነት ዜሮ ነው የሚሆነው። በክርስቶስ የሚያምን፣ ቅድም በወንጌሉ ሲሰበክ አባታችን ዮሐንስ ወንጌል ምዕራፍ 5 ቁጥር 25 ላይ የተነገረውን ስሙ። ፕሮግራም መርሃ ግብር ሲደረግ፣ ስርዓት ሲካሄድ ያ ስርዓት ውስጡ ምንድን ነው የሚናገረው ብሎ ማወቅ ያስፈልጋል። ዝም ብሎ መነዳት አያስፈልግም። ብዙ ጊዜ ዝም ብለን የምንነዳባቸው የምንንቀሳቀስባቸው ነገሮች ሃይማኖታዊ ይመስሉና ዋናውን የመለወጥና ዋናውን የማስተቸት፣ ወደ ዋናው ሰው እንዳይደርስ የማድረግ ነገር አለ። አሁን ይህ ሐውልት መመረቅ የኢትዮጵያ ባህል አይደለም። የኢትዮጵያ የቤተ ክርስቲያኒቷ አስተምህሮም አይደለም። ሌሊት እንደው ስዘጋጅ ነበረ። ምንድን ነው ከቤተ ክርስቲያኒቷ አንጻር ብዬ ሳስብና ሳጠና ሐውልት ላይ ሐውልት ሰርቶ ማስመረቅ ጣሊያኖች ቀይ ለመግዛት ከመጡ በኋላ ጥለውት የሄዱት ወደ አዲስ አበባ አካባቢ የተራረፈ ድርጊት እንጂ ሃይማኖታዊ አይደለም። ሃይማኖታዊ የቱ ነው ያልን እንደሆነ ሃይማኖታዊ ቤተ ክርስቲያን ቅዳሴ አስቀድሶ አስቆርቦ እዛ ላይ ጸሎቱን፣ ዳዊቱን፣ ስርዓቱን ማስደረግ ነው ሃይማኖታዊ። ይሄ አሁን አሁን የመጣ ባህል ነው። ስለዚህ ባህልንም ሃይማኖትንም ስርዓትንም ለይተን ማወቅ ያስፈልጋል። እንደውም የሃይማኖት ሀገር በሚባል አካባቢ ነው ያደግኩት። መምህራንንም ጠየቅኩኝ፣ ምንድን ነው ይሄ ነገር ብዬ ስል፣ አይ ይሄ ጣሊያኖች ጥለው ሲሄዱ ባለሀብቶች ገንዘብ ያላቸው መቃብራቸውን እያማሩና እያስጌጡ በማሰራት ተለዩ እንጂ በሐውልት ላይ ራሱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስምምነቱም የላትም፣ ባለሀብቶች ስላየሉ ነው እንጂ የሚል መልስ ነበረ ሲያጫውቱኝ የነበረ። ስለዚህ ስርዓቱ እንደ ስርዓት ትተን፣ ጣልቃ የገባው እንደ ጣልቃ ገብነት ይዘን፣ ዋናው ግን የሁላችን ዋና የክርስቶስ ትንሣኤ ነው። በክርስቶስ ትንሣኤ የማያምን፣ በክርስቶስ ትንሣኤ በሕይወቱ በኑሮ በዘመኑ እግዚአብሔር ከእርሱ ጋር እንዳለለት የማያምን ሰው የፈለገ ነገር ቢሆን አይድንም፣ ጽድቅም የለውም። ድህነት ያለው በማን ነው? በኢየሱስ ክርስቶስ ትንሣኤ ነው። ምናልባት ለገንዘብ ማስገቢያ፣ ለተለያየ ነገር፣ ሰው እንዲወድ ለማድረግ፣ ለሴሪሞኒ ብዙ አይነት ነገሮች የሚያደርጉ የሚያስደርጉ አንዳንድ ድኩማንም ይኖራሉ። ድኩማን በቤተ ክርስቲያን ውስጥ ያልሆኑ፣ በቤተ ክርስቲያንም ያላደጉ ድኩማን፣ ህመምተኞች፣ ባለሀብቶችን እንዲስማማቸው አድርገው የሚሰብኩ ደካሞች ይኖራሉ፣ ድጋፍ የሚሰጡ። እውነታው ግን በቤተ ክርስቲያን ውስጥ በ40 በ80 ቅዳሴ አስቀድሶ አስቆርቦ በቤተ ክርስቲያኑ ጸሎት አድርጎ የሞተውን ማሰብ ነው። ከዛ በዘለለ ግን ወደ ሕይወቱ ስንመጣ ግን የዘላለም ሕይወታችን ኢየሱስ ክርስቶስ በወንጌሉ እንደተነገረ የልጁን ድምፅ የሚሰሙበት ጊዜ ይመጣል፣ እርሱም አሁን ነው አለ። ሙታን የልጁን ድምፅ የሚሰሙበት፣ የእግዚአብሔርን ድምፅ የሚሰሙበት ጊዜ ይመጣል፣ እርሱም አሁን ነው አለ ወንጌላዊ። አሁን ነው ሲል እንግዲህ የሞተ ሰው፣ በሕይወት የሌለ ሰው እንዴት ነው አሁን ድምፁን የሚሰማው ብለን ስንመለከት ሙት የተባለው እየተንቀሳቀሰ ንስሐ ያልገባ ማለት ነው። ሙት የተባለው አንደኛው። ሁለተኛው በክርስቶስ ያላመኑ ናቸው ሙት የተባሉት እንጂ የሞተማ ሞቷል፣ already በቃ አልቋል። ከዛ ጋራ ምንም አይነት ግንኙነት የለም። ሙታን የእግዚአብሔር ልጅ ድምፅ የሚሰሙበት ጊዜ ይመጣል፣ እርሱም አሁን ነው ሲል በሕይወት ያለነውን ነው። በሕይወት ያላችሁ ንስሐ ገብታችሁ ከክርስቶስ ጋር እየኖራችሁ ነው። በሕይወታችሁ፣ በቤታችሁ፣ በእንቅስቃሴያችሁ ክርስቶስ በእናንተ ይንጸባረቃል። በኑሯችሁ፣ በዘመናችሁ ክርስቶስ ከእናንተ ጋር አለ። አንደበታችሁ ሰው አስታራቂ ነው። ይህን መፈተሽ ያስፈልጋል። እንዲያውም አሁን አሁንማ እምነቶች በሙሉ ወደ ውሸትነት ለመቀየር እየዳዳቸው ነው። ከክርስቶስ አስተምህሮ እየወጡ ነው። ክርስቶስ ማለት እውነት ነው። ለሁሉም እኩል የሚፈርድ አምላክ ነው። ሁሉንም እኩል የሚያኖር አምላክ ነው። አሁን አሁን ግን ክርስቲያን የሆኑ ሰዎች የክርስቶስን አምላክነትና ክርስቶስ እንድናደርገው የሚፈልገውን ትተን እምነትን ምን ላይ አድርገነዋል? ወይም ክርስቲያኑ ምን ላይ አድርጎታል? ዘር ላይ አድርጎታል። ክርስቶስን እናምናለን የሚለው ሁሉም የማንን ድምፅ ነው እየሰማ ያለው? የዘረኝነት ድምፅ፣ የጥላቻ ድምፅ፣ የፖለቲካ ድምፅ፣ የመለያየት ድምፅ ነው ያለው በየቤተ እምነቱ። ሰልሉት፣ ታዘቡት፣ የራሳችሁንም ሕይወት ታዘቡ። ክርስቶስን ዝም ብሎ በደንብ አድርጎ አምነው ሳይኖሩ እኔ የክርስቶስ ነኝ ማለት ውሸት ነው። ውሸት ነው። በማስመሰል ክርስቶስ አይመለክም። ክርስቶስ የሚመለከው በሕይወት ነው። ክርስቶስ ደግሞ እንዴት ነው የሚታወቀው ብለን ስንመለከት ከሰማይ ያወረደው ምንድን ነው? ፍቅር ነው። ከሰማይ ያወረደው ምንድን ነው? የአንድ የአዳም የአንድ 99ኙን ትቶ ከሰማይ ወደ ምድር የወረደው ለአንድ ሰው ነው። ይህንን ታምናላችሁ? በእናንተ አንደበት ስንት ሰው ገፍታችኋል? እሺ እሱ አይሁን። በእናንተ አንደበት ስንት ሰው ወደ ጽድቅ ጠርታችኋል? በእናንተ አንደበት፣ በእኛ አንደበት ስንት ሰው ክርስቲያን ሊሆን አድርጋችኋል? ይህንን መመዘን ያስፈልጋል። ተሰባስቦ ceremony መስራት ብቻውን ዋጋ የለውም። ይህንን በድፍረት ነው የምናገረው። ነገ ከፈለክ የፈለግከውን በል፣ እውነቱን ግን እውነት ነው። ተሰባስቦ ceremony መስራት፣ ከቤት ሲመለሱ ዘረኝነትን እያመለኩ ድሃን እየተቧደኑ አርሶ አደርን ማስገደል ክርስትና አይደለም። በዚህ ውስጥ እናንተ ከሌላችሁ ያላችሁን ስበኩ። በኢትዮጵያ ውስጥ ያላችሁ፣ በኤርትራ ውስጥ ያላችሁ፣ በመላው ዓለም ያላችሁ ክርስቲያኖች፣ ክርስቶስን የምታምኑ፣ የክርስቶስን ድምፅ የሰማችሁ ላልሰሙ አሰሙ። ክርስቶስ ሕይወት ነው። ክርስቶስ ሰላም ነው። ቅዱስ ዳዊት፣ ቅዱስ ያሬድም እንደተናገረው ወምድርኒ ትትፌሣሕ ሰማይ ወትትሐሠይ ምድር ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ። መሀል ላይ ያለውን ትቼው ነው። ምድር ሰላም ደስታ ታድርግ። ለምን? በክርስቶስ ደም ታጥባለችና። ያ የክርስቶስ ደም የሁሉንም ኃጢአት ያጠበ፣ ሁሉንም የወደደ፣ ሁሉንም የሚያኖር ነው። ይህን የምናገረው ከግሌ በመነጨ አይደለም፣ ከቃሉ በመነጨ ነው። በግሌ ደካማ ልሆን እችላለሁ። በግሌ እንደናንተ ደካማ ልሆን እችላለሁ። እግዚአብሔር ግን የሚለው ይህንን ነው። የክርስቶስ እውነት ግን ይሄ ነው። የክርስቶስ እውነት የእግዚአብሔርን ድምፅ መስማት ነው። ሰምቶስ በንስሐ መኖር ነው። ከዛስ ያልሰሙትን እንዲያሰሙ ማድረግ ነው። መጽሐፍ እኮ ስለ አንዱ ፈታ 30ና 60 100 ያማረ ፍሬ የሚለው እኮ ዝም ብሎ አይደለም። 30 ማለት 30 እንዳንተ አንተ በክርስቶስ ጥሩ ሰው ሁነህ 30 እንዳንተ ጥሩ ሰው ማፍራት ማለት ነው። 60 የሚለው ደግሞ አንተ ጥሩ ሰው ሁነህ ሌላ ጥሩ 60 ሰው ማምጣት ማለት ነው። 100 የሚለው ደግሞ አንተ ጥሩ ሰው ሁነህ ሌላ 100 ጥሩ ሰው ማምጣት ለእግዚአብሔር መንግሥት ማለት ነው። ይህንን አፍርተናል፣ አፍርታችኋል።
በሐዋርያት ላይ የቆመ የሚመስል ሁኔታ ነው እየተከናወነ ያለው። በየቤተ እምነቱ በቃል ከማነብነብ በተግባር የለም። አሁን ይዋት ከሀገር በፊት ኢትዮጵያን ይዋት። ህዝቡ የሚመሰቃቀለው እምነት ባለበት ሀገር ላይ ነው። ህዝቡ የሚተላለቀው በእምነት በሞላት ሀገር ላይ ነው። ምንድን ነው ጉድለቱ? አሁን ጉድለታችን ለመነጋገር ነው የማስተምረው። እዚህ ድረስም የመጣሁት ለዛ ነው። ወንድሜንማ ነፍሱን ይማረው፣ ቤተሰቡንማ ያጽናና፣ አጽናናለሁ። ሐውልቱ ጥሩ ነው ለመታሰቢያ። የበለጠው ሐውልት ግን የወለዳቸው ልጆች እሱን አስመስሎ እየረዱ ማሳደግ ነው ሐውልት መስራት። ሐውልቱ መረዳዳት፣ ትልቁ ነገር መጠንከርና መደገፍ አለበት። አሁን እኛን እያያዘን ያለ ትንሽ ነገር ነው። ትልቁ ነገር መጠንከር አለበት። ትልቁ ነገር እየተሸረሸረ ነው። እምነት እየተሸረሸረ ነው። እግዚአብሔር ከሰማይ ሲወርድ የሕዝብና የአሕዛብን የነገድንም ቋንቋ ደበላልቆ ምን አደረገ? ወንዱንም ሴቱንም አንድ አደረገ። ስለዚህ ይህ አንድነት አሁን አለ ወይ? እንዲሁ ጥሩ የሚናገር ሰው እኮ አቤት እየተደረገ የሚወደደው። ተሳዳቢና ክፉ ሰው ሞላው፣ ምድሪቷን ሞልቷታል። በዚህ ወቅት እኛ ምንድን ነው ማድረግ ያለብን? አሁን በዚህ የተሰባሰብነው እኛ ምንድን ነው ማድረግ ያለብን? የእግዚአብሔርን ድምፅ የሚሰማበት ጊዜ ይመጣል፣ እሱም አሁን ነው ተብሏል። ስለዚህ ከሰማን በኋላስ ምን እናደርግ? ፍሬ እናፍራ። ለምን? ሁላችንም በሰማይ ነን። ከዛሬ 40 ቀን በፊት ወንድማችን እኛ ጋር ሆኖ እኛ እንደምናስበው ነበር። አሁን ተራው ደርሶ ሄዷል። እኛም እንሄዳለን። የምንቀር እንዳይመስላችሁ። አሁን ስናገር በተለያየ አቅጣጫ ልተረጉሙት ትችላላችሁ። በመልካም ብትተረጉሙት መልካም ነው። እኔ የራሴን መናገር ያለብኝን እየተወጣው ነው። እንደ ሃይማኖት አስተማሪ እንድናገር በክርስቶስ የማላፍር ወታደር ነኝ እንዳለው ቅዱስ ጳውሎስ በክርስቶስ የማላፍርበትን እውነቱን ነው የምነግራችሁ። ምክንያቱም ክርስቶስ ከሰማይ የመጣው ስለ ፍቅር ነው። በፍቅር ምድርን ምንም ሳያደርግ እስካሁን ድረስ ምድርን በፍቅር አስተሳስሮ ይኖራል። በጦርና በኃይል ብዙ ሰዎች ሞክረዋል። እነ ከጥንት ጀምሮ ኃያላን የሚባሉት ሁሉ ብዙዎቹ፣ እነ ናዚ ብዙዎቹ አንድም ነገር አላተረፉም። እነሱ ካለፉ በኋላ ትውልድ አፍሮ ይቅርታ ነው የተጠየቀበት። በክርስቶስ ፍቅር የተገደሉ፣ በክርስቶስ ፍቅር የተሰደዱ፣ በክርስቶስ ፍቅር ያመኑት ግን ምን ሆነው? እነሱ ካለፉ በኋላ መታሰቢያ ቆመላቸው። እነሱ ካለፉ በኋላ ታሪካቸው ተዘከረ። ለምን? እግዚአብሔርን የሚያምኑ ሁሉ ለዘላለም የማይጠፋ የሆነ ሕያው ነገር ስላላቸው ማለት ነው። አሁን የትምህርት ዓላማ ሁላችንም በክርስቶስ ሀሳብ ሕያው ለመሆን ምን ሕያው የሆነ ስራ ለመስራት ምን እያረጋችሁ ነው? ከመጠቋቆም ያለፈ ጉድለት እየነቀሱ ጉድለት እያወጡ ከመጠቋቆም ያለፈ ምንድን ነው? እግዚአብሔር ለሁሉም ሰላም ለኩልክሙ፣ ሰላም ለሁላችሁ ይሁን ብሎ የሰጠንን ሰላም እንዴት እያደረግን እየጠበቅንና ለሰው እያስተላለፍነው ነው? የእግዚአብሔርን ድምፅ እየሰማነው ነው ወይ? ነው? የአዲስ ኪዳን አመፀኞች ሆነናል። የአዲስ ኪዳን አመፀኞች እንዳንሆን ድምፁን ሰምተን መንግስቱን ርስቱን እንድንወርስ እግዚአብሔር ይርዳን። በተራችን የማይቀረው እሱ ነው። ያ ሁሉ ይቀራል። ከአንዱ ጋር ተጣላ፣ አበብ፣ መኪና ውድ የሆነ ነገር ገዛ፣ ውድ በሆነ ቤት ኖርክ፣ ባለስልጣን ሆንክ፣ ሁሉ ነገር ያልፋል። ትልልቅ ባለስልጣን አልፈዋል። መቃብር አካባቢ ሄዶ መጎብኘት በቂ ነው። ብዙዎቹ በመጨረሻው ሰዓት ብዙዎቹ እጃችን ወደ ላይ አድርጋችሁ ቅበሩን፣ ምንም ከዓለም የወሰድነው ምንም ነገር እንደሌለ ባዶ እጃችን እንደሄድን ዓለም ያውቀው ዘንድ ብለው ተናዘው የሞቱ እነ ታላቁ እስክንድር የሚባለው እጄን ከመቃብሩ በላይ ከሳጥኑ በላይ አድርጋችሁ ቅበሩኝ፣ ወደ ስሞት ምንም ይዤ ከዓለም እንዳልሄድኩ ሰው እንዲያውቅ ብሎ። አዎ፣ ሁላችንም ስንሞት አንድ መጠቅለያ ነው ተጠቅለን የምንሄደው። በቃ የሚቀር ነገር የለም። የሚቀረው ነገር ምንድን ነው? የሰራነው ነው። መዝገብከ ህሊና ልብከ በህየ ይሄሉ። ዛሬ የደከምክበት፣ ዛሬ የሰራህበት፣ ዛሬ መልካም ያደረክበት፣ ዛሬ ስለ እግዚአብሔር፣ ዛሬ ስለ ክርስቶስ፣ ዛሬ ስለ እምነት የደከምከው ነገ ይጠብቅሃል። ዛሬ የሰራኸው ክፉ ነገርም አሁንም ይጠብቅሃል። በመጨረሻው ሰዓት እግዚአብሔር በትንሣኤ ሙታን ላይ አንዱን በግራ አንዱን በቀኝ ያመጣና በዓለም ላይ ያለውን ሕዝብ ለሁለት ከፍሎ በግራ ያለውን ተርቤ አላበላችሁኝም፣ ተጠምቼ፣ ታስሬ፣ ታርዤ ብሎ ይጠይቃቸዋል። ወደ ስድስት ቃላቶች ናቸው። መቼ አየንህ ይሉታል። ያኔ ካጠገብ ተርቤ፣ ታርዤ፣ ታስሬ ስሰቃይ አይተህ ያለፍከኝ፣ አዎ፣ ዛሬ በተለያየ ቦታ በተለያየ ምክንያት በግፍ የታሰሩትን አለመጠየቅ ማለት ያስወቅሳል። በቀኝ ያሉትን ደግሞ ንዑ ኀቤየ ቡሩካኑ ለአቡየ ትረሱ መንግሥተ ሰማያት ዘድልው ለክሙ እምቅድመ ይትፈጠር ዓለም። እናንተ የአባቴ ቡሩካን ኑ፣ ዓለም ከመፈጠሩ በፊት የተዘጋጀላችሁ ውረሱ ይላቸዋል። ሂደው ሲያዩ ሲያሳያቸው ኢየሱስ ክርስቶስ ለልጆቹ የሚሰጠው አስደናቂ ስለሆነ በእውነት እኛ ይህንን እንወርስ ዘንድ ስለ አንተ እኮ ምንም የሰራነው ኢምንት ነው፣ ምን አድርገንልህ ነው ብለው ይጠይቁታል። እሱ ደግሞ ያኔ ተርቤ ጠይቃችሁኛል፣ ታስሬ ጠይቃችሁኛል፣ ታርዤ ጠይቃችሁኛል፣ እንግዳ ሆኜ ተቀብላችሁኛል ብሎ ይመልስላቸዋል ይላል። እና ዛሬ በምድር ላይ የሚሰቃየው ሰው ሲሰቃይ ጥለነው ትተነው ካለፍን የምናልፈው ማንን ነው? መልሱልኝ ሁላችሁም እስኪ። የምናልፈው ማንን ነው? ክርስቶስ ተርቤ ታምሜ ሲል በዚህ ላይ ሃይማኖት ጠቅሷል? አልጠቀሰም። ሰው የሆነውን ሁሉ ነው። አንዳንድ ደካሞች አይ የኛ ሃይማኖት ካልሆነ ስተውት፣ ጎራ እና ደንበር የምታበጅ አንተ ነህ። እግዚአብሔር ሕፃንም አንስቶ ኢትክልዎሙ ለሕፃናት ይምጽኡ ኀቤየ፣ ሕፃናትን አትከልክሉ ሲል የዚህ ሃይማኖት ሕፃናት የዚህ ሃይማኖት ሕፃናት ይምጡ አላለም። ሕፃን የሆነውን ብቻ ነው፣ ሕፃን ስለሆነ። ተርቤ ሲል የዚህኛውን ሃይማኖት የዛኛውን ሃይማኖት የዚህኛውን ጎሳ የዛኛውን ጎሳ አይደለም ያለው፣ ሰው የሆነው ሁሉ ነው። ስለዚህ ክርስቶስ የመጣው ሰው ለሆነው ሁሉ ስለሆነ አንተ ምን ማድረግ አለብህ? ሰው ለሆነ ሁሉ ጥሩ ስራ ስራ። አንቺ ምን ማድረግ አለብሽ? ሰው ለሆነ ሁሉ ጥሩ ስራ ስሪ። የእምነት ስራ። አምላካችን የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን።